10 ከተስፋ መቁረጥ ወደ አሸናፊነት የሚያነሳሱ አባባሎች። ሰላም ውድ ቤተሰቦች፣ በህይወት ውስጥ ሁላችንም ተስፋ የምንቆርጥባቸው ጊዜያት አሉን። ግን እነዚህ ጊዜያት መጨረሻ አይደሉም፣ አዲስ ጅምር ናቸው። ዛሬ 10 አስደናቂ አባባሎቻችን እንድትነሳሱ እና ወደ አሸናፊነት እንድትራመዱ ሀሳብ እንሰጣችኋለን። አንደኛ፣ ተስፋ መቁረጥ መንገዱን መጨረሻ አይደለም፣ አዲስ መንገድ መፈለግ መጀመር ነው። ህይወት ሲከብድ፣ አንድ በር ሲዘጋ ሌላ በር መፈለግ ብቻ ነው ያለብህ። አዲስ መንገድ ፈልግ፣ ምክንያቱም አንተ የምትችለው ነገር አለ። ሁለተኛ፣ ውድቀት አሸናፊነት መከላከያ አይደለም፣ ወደ አሸናፊነት አንድ እርምጃ ብቻ ነው። እያንዳንዱ ውድቀት ለማሸነፍ የምትማርበት ትምህርት ነው። ተነስ፣ ተማርና እንደገና ሞክር። ሶስተኛ፣ ተስፋ ማጣት ማለት ህልምህን መልቀቅ ሳይሆን ለህልምህ መታገል መጀመር ነው። ህልምህ በአንተ ውስጥ አለ። ተስፋ ቢያጣህም ለማሸነፍ ያለህን ጉልበት አትርሳ። አራተኛ፣ በጨለማ ውስጥ እንኳን ብርሃን አለ። እሱንም ለማየት አይኖችህን ክፈት። ተስፋ መቁረጥ ሲመጣ ትንሽ ብርሃን እንኳን ትልቅ ለውጥ ያመጣል። እድሉን ፈልግ። አምስተኛ፣ አሸናፊዎች የማይወድቁ አይደለም፣ ከውድቀታቸው የሚነሱ ናቸው። እውነተኛ አሸናፊነት መውደቅ ሳይሆን በመነሳት ውስጥ እንደገና ተነስ፣ አንተ ትችላለህ። ስድስተኛ፣ ትንሽ እርምጃ እንኳን ትልቅ ጉዞ ያስጀምራል። ተስፋ ቢጠፋህም አንድ ትንሽ እርምጃ ወደ ታላቅ ስኬት ያመራሃል። አሁን ተንቀሳቀስ። ሰባተኛ፣ ተስፋ መቁረጥ ጊዜያዊ ነው፣ ነገር ግን መተው ዘላለማዊ ነው። ተስፋ መቁረጥ ለጊዜው ሊሆን ይችላል፣ ግን መተው ከመረጥክ ህልምህን ለዘላለም ታጣለህ። ቀጥል። ስምንተኛ፣ እያንዳንዱ ፈተና ለማሸነፍ ያለህን ጥንካሬ ያሳያል። ተስፋ መቁረጥ ሲመጣ ያ ፈተና በአንተ ውስጥ ያለውን ኃይል ለመንቃት እንጂ ለመስበር አይደለም። ዘጠነኛ፣ ህልምህ ከፍተኛ ከሆነ ተስፋ መቁረጥ ብቻ እርምጃ ነው። ትላልቅ ህልሞች ፈተናዎችን ያመጣሉ። ተስፋ ቢቆርጥም ያ ህልም ለመድረስ ያለህን መንገድ ነው። 10ኛ፣ አሸናፊነት በተስፋ መቁረጥ ውስጥ የሚያድግ ዘር ነው። በትግልህ ውሃ ስጠው። ተስፋ መቁረጥ ምድር ነው፣ ትግልህን ውሃ ነው እና አሸናፊነትህን ደግሞ የሚያድግ ዛፍ ነው። በትግል ውስጥ እድገት ታገኛለህ። እነዚህ አባባሎች ተስፋ መቁረጥ ሲመጣ እንድትነሳሱ እና ወደ አሸናፊነት እንድትራመዱ የተዘጋጁ ናቸው። የትኛው አባባል በጣም የነካችሁ? ከታች በ comment ውስጥ ንገሩን እና እንደማንኛው ጊዜ like፣ share እና subscribe ማድረግ እንዳትረሱ። ተመልካቾች፣ እስከሚቀጥለው ቪዲዮ ድረስ ተስፋ አትቁረጡ፣ አሸናፊ ሁኑ። ሰላም።